ሰላም፣ እንዴት ናችሁ? ይህ በሀጊ ሚዲያ ነው። በሀጊ ሚዲያ ለሁሉም ተደራሽ እንዲሆን like፣ comment፣ share እና subscribe ማድረግ አይርሱ። የዛሬ ጉዳያችን በአብዛኛው የማህበረሰባችን ክፍል በተለይ ደግሞ በምሁር ደረጃና በተለያየ የስራ ዘርፍ ላይ ተሰማርተው የሚገኙ ሰዎች የሚስተዋሉ የአስተሳሰብ ደረጃዎች ወይም ደግሞ የአረዳድ፣ የእይታ፣ የግንዛቤ ደረጃዎችን ሶስት ደረጃዎች ወይም ደግሞ የአእምሮ ደረጃዎች ብዬ ያስቀመጥኳቸውን ጉዳዮችን ነው። ርካሽ አእምሮ ወይም ደግሞ በጣም አነስተኛ የአስተሳሰብ፣ ዝቅተኛ የአስተሳሰብ ደረጃ ያላቸው ሰዎች ምን አይነት ሰዎች ናቸው? ወይም ምን አይነት እሳቤ ያላቸው ሰዎች ናቸው? መካከለኛ አእምሮ ወይም ደግሞ የአስተሳሰብ ወይም የእሳቤ ደረጃ ያላቸው ሰዎችስ? እንደዚሁም ምጡቅ አእምሮ ወይም ደግሞ የላቀ የአስተሳሰብ ደረጃ ላይ ያሉ ሰዎች ምን አይነት ሰዎች ናቸው የሚለውን የነዚህ የአእምሮ ወይም ደግሞ የአስተሳሰብ ደረጃዎችን ከሰዎች እይታ አንጻር አስቀምጥላችኋለሁ ማለት ነው። የመጀመሪያው ርካሽ ወይም ደግሞ ዝቅተኛ የአስተሳሰብ ደረጃ ውስጥ ያሉ ሰዎች ፈረንጆች እንደሚሉት "You discuss people, you are a cheap mind. You discuss people, you are a cheap mind." ይህ ማለት ምን ማለት ነው? ስለ ሰዎችን ጉዳይ ወይም ስለ አንድ ሰው አንስተን የምናወራ ከሆነ፣ አጀንዳ የምናደርግ ከሆነ፣ የውይይት ማዕከላችን የምናደርግ ከሆነ ይሄ cheap mind ወይም ደግሞ ርካሽ የሆነ ወይም በጣም አነስተኛ የአስተሳሰብ ደረጃ ያለ ሰው የ mind ያለው መሆኑን የሚያመላክት ነው ማለት ነው። ይሄ በተለያዩ የትራንስፖርት ላይ እየተጓዝን ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በመዝናኛ ቦታ ሊሆን ይችላል፣ በመስተንግዶም በሻይ ቡና ብለን ከጓደኞቻችን ወይም ከስራ ባልደረቦቻችን ጋር የምናወራው ነገር ሊሆን ይችላል። ስለዚህ ይሄ ወሬያችን ወይም አጀንዳችን የሰዎችን ወይም የግለሰቦችን ጉዳይ እያነሳን የምናወራ ከሆነ፣ ስለሱ ስብዕና፣ ስለሱ ድክመት፣ ስለሱ ጥንካሬ፣ ስለሱ ቁመት፣ ስለሱ መልክ፣ ስለሱ ሀብት፣ ድህነት የመሳሰሉ ነገሮችን አንስተን የምናወራ ከሆነ ይሄ እንደ ሀሜት ልክ በአንዳንድ ሰዎች ቁጭ ብሎ የሰዎችን አጀንዳ ለሀሜትነት ወይም ደግሞ የእሱን ችግር ብቻ ለይቶ የምስጢር የመመሰጣጠር ሂደትን የሚያመላክቱ መሆናቸው ይሄ የግል ስብዕናን ይነካል፣ position ይነካል፣ power ም ይነካል ማለት ነው። ስለዚህ የሰዎችን power፣ position accept አያደርግም። ነገር ግን ደግሞ ስብዕናቸው ላይ focus አድርጎ ያላቸውን ችግር ብቻ discuss የሚያደርግ cheap mind ወይም ደግሞ ዝቅተኛ የአስተሳሰብ ደረጃ ላይ ያሉ ሰዎች የሚተገብሩት ወይም ደግሞ ያላቸው እይታ መሆኑን ያሳያል። ሁለተኛው you discuss events, you are an average mind። Event ላይ ወይም ደግሞ ክስተቶች ላይ discuss የሚያደርጉ ሰዎች ደግሞ ምንድን ናቸው? Average mind ያላቸው ወይም ደግሞ መካከለኛ የአስተሳሰብ ደረጃ ላይ ያሉ ናቸው። በጣም ዝቅተኛ አይደሉም፣ በጣም ከፍተኛ አይደሉም፣ መካከለኛ ደረጃ ላይ ያሉ ናቸው እነዚህ ማለት ነው። ይሄ ማለት ሰዎች በሚሰሩ ስራ ወይም ደግሞ happen በሚያደርጉት ነገሮች ምንድን ነው መነሻቸው ብሎ discuss ያደርጋሉ። የጥንካሬም ድክመትም በዝርዝር ለይቶ ያስቀምጣሉ። Then ለሱ ደግሞ መፍትሄ recommend የሚያደርጉበት፣ የራሳቸው ሀሳብ reflect ማድረግ የሚችሉበት ሀሳብ ወይም ድምዳሜ ላይ መድረስ የሚችሉበት ሁኔታ አለ ማለት ነው። ስለዚህ እዚህ ጋር የ position ና power accept ያደርጋሉ። ነገር ግን ደግሞ የሚቀራቸው ነገር እንዳለ ያመላክታል ማለት። ስለዚህ half half ነው ይሄ የመግባባት እድሉ፣ ወይም ከሰዎች ከስራ ባልደረቦቻቸው ጋር፣ ከጓደኞቻቸው ጋር ወይም ከሌሎች አብሯቸው ከሚከራከሩ ሰዎች ወይም ደግሞ ሀሳብ reflect ከሚያደርጉት ጋር የመግባባት እድሉ half half ነው። ሌላው ግን average የሆነ mind ወይም ደግሞ የአስተሳሰብ ደረጃ ላይ ያሉ መሆናቸውን ያስቀምጣል ማለት ነው። ሶስተኛው you discuss idea, you are a great mind። ሀሳብ ላይ discuss የሚያደርጉ ወይም ደግሞ ሀሳብን የውይይት ማዕከል፣ የክርክር ማዕከል የሚያደርጉ ሰዎች እነዚህ በመደገፍም ሊሆን ይችላል፣ በመቃወምም ሊሆን ይችላል። ነገር ግን focus area ኣቸው ሀሳብ ላይ ነው።
የሰዎች position, power focus አያደርጉም። የነዛ ሰዎች idea፣ የሚያራምዱትን ነገር ideology ሊሆን ይችላል፣ የኢኮኖሚ ፍልስፍና ሊሆን ይችላል፣ የፖለቲካ ፍልስፍና ሊሆን ይችላል። Whatever it is፣ ስለ ማንኛው ነገር ግን event ምንድነው ሀሳብን ላይ focus አድርጎ discuss የሚያደርጉ ሰዎች ናቸው ማለት ነው። ስለዚህ እነዚህ የሰው ስብዕና አይነኩም፣ የሰዎች position, power አይነኩም፣ accept ያደርጋሉ። የሚያራምዱትን ነገር accept ቢያደርጉም ነገር ግን ላሉት ወይ ለተቀመጡበት ቦታ፣ ላሉበት ቦታ accept አድርጎ ይቀበላሉ ማለት ነው። ሌላ የሀሳብ ትግል ነው የሚያደርጉት። እዚህ ጋር ሊግባቡ ይችላሉ፣ ላይግባቡ ይችላሉ። Then መጨረሻ ላይ በሚያቀርቡት ሀሳብ ወደ እነሱ የሚመጣ ከሆነ የሚከራከራቸው አካል ይመጣል፣ የማይመጣም ከሆነ የየራሳቸው ሀሳብ ይዞ ወይም አራምደው የሚሄዱበት ሁኔታዎች አሉ። ስለዚህ እነዚህ ሶስት ሰዎች አንደኛ ሰዎች ላይ ስለ ሰዎች የሚያወሩ፣ አጀንዳ የሚያደርጉት የሚወያይ ስለ ሰዎች ብቻ ከሆነ ይሄ cheap mind ወይም ደግሞ ርካሽ አእምሮ ያላቸው ሰዎች ናቸው። Event ወይም ደግሞ ክስተት ላይ ከሆነ ደግሞ average mind ያላቸው ወይም ደግሞ መካከለኛ የአስተሳሰብ ደረጃ ላይ ያሉ ሰዎች ናቸው። Idea ላይ ወይም ሀሳብ ላይ ከሆነ ደግሞ great mind ወይም ደግሞ ምጡቅ አእምሮ ያላቸው ሰዎች ናቸው። ይሄ ነው ለዛሬ ይዤላችሁ የመጣሁት። እርሶስ ከየትኛው ደረጃ ኖት? ርካሽ አእምሮ ወይም ደግሞ ዝቅተኛ አእምሮ፣ መካከለኛ አእምሮ ወይስ ባለምጡቅ አእምሮ? ራስዎትን ገምግሞ የተሻለ ነው የሚሉትን ደረጃ ውስጥ እንዲገቡ ችግሮትን ለይተው ማስተካከያ አድርገው ነገ ባለምጡቅ አእምሮ ሆነው የተሻለ ህይወት መድረስ የሚችሉበት፣ ለራስዎት፣ ለተቋሞት plus ደግሞ ለማህበረሰቦት ማገልገል የሚችሉበትን የተሻለ ደረጃ ላይ ማድረስ የሚችሉበትን ደረጃ እንዲደርሱ እመኝልዎታለሁኝ። አመሰግናለሁኝ። Subscribe፣ share፣ like እና comment ማድረግ አይርሱ። ደህና።